ውድ ገላዋን ውድ ገላዋን ለሁሉም ሰው ከሰጠች
ውድ ነገሯ ነው። ለሱ የምትሰጠው ነገር ደግሞ
የግድ ልታስወድደው የምትችለው ሌላ ነገር አላት ማለት ነው አይደለ?
መወሳሰብ አለበት። ልክ አንተ ከተረዳኸውማ ምኑን ተቀኘሁት እንዳሉት አይነት ማለት ነው።
እንግዲህ እኔ መወሳሰብ አልለውም፣ በእውነቱ ከሆነ መርቀቅ እለዋለሁ። መረቅና የስንብት ቀለማት ይለይብኛል።
የሴተኛ አዳሪ ላይ
ውጣ ሳሚ ከሴተኛ
Point እሷ ነው። Character ኦቹ ግን
Why so serious?
Why so serious?
Why so serious?
እሺ ወዳጆቻችን ተመልሰናል። እንግዲህ ሁልጊዜ ቪዲዮቻችን እንዲደርሷችሁ subscribe እያደረጋችሁ፣ የደወሏን ምልክት እየተጫናችሁ፣ እንዲሁም ደግሞ share እያደረጋችሁ ለሌሎችም እያጋራችሁ ይህን የመሰሉ issue ዎች የምናነሳበትም እንዲሁም የግለሰቦችንም ታሪክ የምናነሳባቸውንም ቪዲዮዎች ወደ እናንተ ማቅረባችንን እንቀጥላለን። ወደ ዛሬው issue ኣችን እንመለስና እስቲ ድርሰቶች ብዙ ጊዜ አንዳንድ ሰዎች literature ረቀቅ ካላለ፣ ጽሁፉ ሀሳቡ ተወሳስቦ ዝም ብሎ የሚገባን ከሆነማ ምኑ literature ነው የሚሉ አሉ። መወሳሰብ አለበት። ልክ አንተ ከተረዳኸውማ ምኑን ተቀኘሁት እንዳሉት አይነት ማለት ነው። እንደዛ ካልሆነ የሚሉ አሉ። አንዳንዶቹ ደግሞ no፣ የምናቀርበው ለአንባቢ ነው። የእኛ ሀሳብም ቢሆን after all ሀሳባችንን እንዲሰማን ለማድረግ እስከ ጻፍን ድረስ ለምንድን ነው የምናወሳስበው? Audience በቀላሉ understand የሚያደርገው ከዛ ውስጥ መውሰድ እንዲወስድልን የምንፈልገውን ሀሳብ እንዲወስድ ማድረግ አለብን የሚሉ አሉ። እና እዚህ ላይ ምን አይነት ምልከታ አላችሁ? አንተም እሷም ብትሆን እስቲ።
እንግዲህ እኔ መወሳሰብ አልለውም፣ በእውነቱ ከሆነ መርቀቅ እለዋለሁ። ያው እንደምታውቁት እኔ እሱ ላይ ብዙ ምንድን ነው ይሄ አንድ ዞሮ ዞሮ ቃላት ናቸው ነገርየውን የሚያደርጉት፣ ህይወትን ነው የሚጽፉት። መወሳሰብ ከሚባል ለምንድን ነው መርቀቅ ይባል ብዬ ያሰብኩት ዞሮ ዞሮ detail ነው የሚጻፈው። አሁን ልቦለድ እንትና ከእንትና ተገናኙ፣ አብረው ሆኑ፣ ይሄን አይነት የህይወት ጉዞ ሄዱ፣ ይሄን እንደዚህ አይነት ነገር ገጠማቸው፣ አብረው ኖሩ፣ ግልጽ ነው። ከዛ ግን emotion አለው፣ ትረዳዋለህ። ግን ቃላቱ ዞሮ ይጣፍጥሃል አይደለ? እንደዛም ሆኖ አሉ ብዙ ግልጽ የሆኑ story ያቸው ግልጽ የሆነ፣ ቃላቶቻቸው ግልጽ የሆኑ። ለምሳሌ አሁን ሜሪ ፈለቀ story ዎቿ ግልጽ ናቸው። የዛኑ ያህል ደግሞ እንግዲህ power አላቸው።
Emotion ኑ more
Emotion ኑ ላይ በደንብ እንትን ትላለህ። ከዛ ደግሞ ምክንያታዊም ናት አይደለ? ምክንያታዊ ሆናም እንደተባባል ነው ቅድም በአጥፊው ጫማ እንድንቆም ታደርገናለች፣ በዛኛውም ሰውዬ ጫማ እንድንቆም ታደርገናለች። ከዛ ደግሞ ዞር ስንል ደግሞ እንደዚህ ረቂቅ የሆኑ ጽሁፎችን የሚጽፉ ጸሐፊያን አሉ። እሱ እንግዲህ እኔ ሰው መርጦ ይቅመስ ነው የምለው። መጻፋቸውን እወዳለሁ። ይሄኛውም ይሄኛውም ቢኖር ደስ ይለኛል። ግን ለምንድን ነው መርቀቅ ያለበት? ለምንድን ነው መወሳሰብ? ብዙ ሰው understand አያደርገውም። Obviously ለምን ነገርየው እንዲገባ እዛ ሰው ደራሲው ጫማ ቦታ ባትቆም እንኳን የሆነ ያሳለፍነው ነገር አለ አይደለ? ለምሳሌ አዳም ሲጽፍ detail ነው እያንዳንዷን ነገር የሚጽፈው። ከዛ ምንድን ነው value ይሄ አሁን የተጻፈው ነገር ልትል ትችላለህ። አንዳንዱ ደግሞ more understand ያደርገዋል። ከዛ ደግሞ ከስሜቶቹ ጋር ይጋባበታል። ከዛ detail ኡ እንዴት ነው? ለምሳሌ ተገናኙ፣ አብረው ቁጭ አሉ፣ ሄዱ የሚለው ውስጥ ያሉትን እያንዳንዱ የስሜት እጥፋቶች፣ የመቼት ቦታዎችን ሲገልጽ ሰውየው የተሰማውን ስሜት፣ የሆነችን ነገር አንስቶ ሲያስቀምጥ እስኪያስቀምጥ ድረስ ያለው ራሱ የጊዜ ገደብ በጣም ይሰፋል እሱ ጋር አይደለ? ቅጽበታት ናቸው። ቅጽበቶች በጣም value አላቸው እሱ ላይ፣ ጥቃቅን ነገሮች ሰው እነዛን ነገሮች ደግሞ understand የሚያደርጉ ሰዎች አሉ። ስለዚህ በሁለቱም ጎራ የሚያነቡ ተደራሲያን አሉ። የትኛው ይሻላል፣ የትኛው ቢሆን መልካም ነው? እኔ ሁለቱም ቢሆን እመርጣለሁ። ለምን ሰው የወደደውን መርጦ እንዲያነብ።
የአንቺ taste ኦች ግን ወደ የትኛው ይሄዳሉ በአብዛኛው? ለምሳሌ
እኔ አሁን ላይ፣ በፊት ቢሆን እንዳልኩ ልቦለዶች ለምሳሌ የነ ሲድኒ ሼልደን፣ አድማስ ባሻገር አሉ አይደል? የስብሀት፣ የአዲስ ሁላችንም ከተረት ተረት ከ story ን የጀመርነው። አሁን more ወደ አዳም፣ እንደገና እነ ምግባር ሲራጅ፣ እንደዚህ አይነት መጽሐፍ ረቀቅ ያሉ ትንሽ detail ላይ ትኩረት የሚያደርጉ፣ ቃላቶቻቸውም ላይ emotion ኦቻቸውም ላይ እንደገና ደግሞ ነገሩን የሚገልጹበት መንገድ ራሱ አሁን ሳልፈልግ እንደዛ ነው እንትን የምለው understand የማደርጋቸው ነገሮችን። ለምሳሌ ጊዜ ሁላ ሰጣቸዋለሁ ማነባቸውን ቆጥቤ ማለት ነው። Like በክረምት በበጋ በዚህ ሰዓት እያልን ሁላ። ለምሳሌ መረቅን ሳነብ፣ መረቅ አንብበዋላ ቤኪ? ያው በጣም በብዙ ውትወታና
Of course፣ እኔ አሁን እንደውም ልልሽ የነበረው እሱ ነው። አሁን ለምሳሌ እውነት ለመናገር እኔ አሁን ከድሮ አሁን ለምሳሌ ጋሽ ሐዲስ አለማየሁ እና በዓሉ ግርማ መካከል gap አለ ለእኔ። የሐዲስ አለማየሁንም እኮ ደስ ብሎኝ ጣፍጦኝ አንብቤያለሁ። ግን የበዓሉ ግን ይማርኩኛል አለ አይደለ? ሰብለ ወንጌል የምትባል እኮ የምትገርም character እዚህ ጋር አለች። ግን ፊያሜታ ይበልጥ ትማርከኛለች። ይሄ አለ አይደል የበዓሉ character ኦች አድማስ ባሻገር ላይ ስትመጣ ደግሞ ጉልበታም character እነ ሉሊትን እነ ምናምንን ታገኛ፣ ደራሲው ላይ ስትሄድ ምናምን ስስ የሆኑ ሰውኛ የሆኑ ቅርብ የሆኑ ምናምን character ኦች easily understand እንዳደረጋቸው ይመጣሉ። ለእኔ የበዓሉ ግርማ ስራዎች በሰዓቱ ካሉ ከነ ሐዲስ አለማየሁ including በጣም ረቀቀ ከሚባለው፣ በቃላት ረቀቀ ከሚባለው ከዳኛቸው አደፍርስ ምናምን የነዚህን ይበልጥ taste አረጋቸዋለሁ እኔ። በዛው በተቃራኒ አሁን recent ካሉ ደራሲዎች ለምሳሌ አዳም ረታ አለ እንደው በዚህኛው side ብዬ በለኔ ነው የምልህ፣ እንደው ሰው በዛ side በዚህ side ላይ ይችላል። ግን እነ አሌክስ አብርሃምን፣ እነ ሜሪ ፈለቀን፣ እነ ህይወት እምሻውን ምናምን ደግሞ በዚህ በኩል ታስቀምጫለሽ። Simple የሆነ writing ኣቸው easily understand character ኦቻቸው ቅርብ የሆኑ እኔ ጋር ያሉ ምናምን አይነት character ኦች አሉ። አሁን ወደ እንትና ስመጣልሽ፣ ወደ አዳም ረታ ስመጣልሽ፣ ብዙ ጊዜ አዳም መጽሐፎች እውነት ለመናገር ጀምረሽ የብዙ ሰው experience ይመስለኛል ባለሳሳት፣ ምናልባት ይህን ቪዲዮ የሚያዩ ሰዎች በዛው ጀጅ ያደርጉናል ብዬ አስባለሁ። ግን ብዙ ሰው አንብቦ የማይጨርሰው፣ አንብቦ "ውይ አልገባኝም፣ ሳላቀው 30 ገጽ ላይ ደረስኩ story ው ሳይገባኝ ምናምን፣ ሳላቀው 50ኛው ገጽ ላይ ደረስ፣ ያንም ታገልኩ፣ 50 ገጽ ድረስ አነበብኩ፣ ግን ምንም ወይ story ው አልገባኝ ወይ line ኡ አልገባኝ ምናምን አይነት ስሜቶች አሉ። እና እንደዚህ አይነት ነገሮች እንደውም መረቅን በልዩነት ላንሳው። ለምን መሰለሽ? እኔ መረቅ በጣም የምወደው መጽሐፍ ነው። Real እንጦጦን እዛ እንትንን ማን ነው ሽሮ ሜዳን ይዞ ከዛን ያንን ስምስገ ምግብ ቤት እንዴት በጠይሟ color construct አድርጎ ጠይምነትን ከምግብ ጋር እያይዞ የዚህ ቤት taste ኡ የዚህ ልጅ color ነው ብሎ construct አድርጎ ያመጣበት፣ እዛ ውስጥ politics ኡ ይሄ ደርግ ግዛት የነበረውን ምናምን ማለት at least story flow ሊገባ እንዲችል አድርጎ አምጥቶታል ብዬ አስባለሁ። እነ ሎሚ ሽታን፣ አለንጋና ምሳር ምናምን ምናምን ስታይ ግን መወሳሰቡ ይበልጣል። ይሄ በተለይ ደግሞ ብዙ አንባቢ በሌለበት ማህበረሰብ ውስጥ፣ ጥቂት አንባቢ ባለበት ውስጥ እንዲያነቡ appreciate ከማድረግ ይልቅ መጽሐፍ ይከብዳል። ይሄ ልክ Bible፣ ብዙ ጊዜ ኢትዮጵያ ውስጥ ይሄ በሽታ አለ መሰለኝ። Bible ለሰው ልጆች የተጻፈ መጽሐፍ ነው። ከእግዚአብሔርም ይሁን ከማንም ይሁን source ኡ whatever፣ ግን ለሰው ልጆች የተጻፈ ነው። After all ወይ AI እንዲያነብልን ወይ ሮቦት እንዲያነብልን አይደለም የተሰጠው፣ እኛ እንድናነበው ነው። ግን no እሱን ለማንበብ እንዲህ መሆን አለብን እንዲህ መሆን ማለት የምታውቀው አማርኛ ጽሁፍ እንዳይገባ የሆነ የምር ስታነበው የሆነ እንዲህ ተቆላልፎ የተቀመጠ የምትፈታው ወይ በአጉሊ መነጽር ብቻ እያየው የምታነበው እስኪመስል ድረስ ማወሳሰብ ነገሮች መጽሐፉ ላይ መጽሐፍ ቅዱሱ ላይ እንዳለ ሁሉ አንዳንድ መጽሐፎችንም በዚህ level እንድንረዳቸው የማድረግ፣ የማክበድ፣ አክብዶ የማምጣት፣ character ኦቹ easily የሚቀሉን character ኦች አለማድረግ፣ ማወሳሰብ ምናምን ይታያል። ይሄን ስል የእነ አዳም መጽሐፍ ማውረድ አይደለም ለእኔ፣ ግን ለአንዳንድ አንባቢዎች፣ አንዳንድ አንባቢዎች ሳይሆን ትንሽም ቢሆን አንባቢ ስለሆንኩ እኔ እንኳን አንዳንዴ read ሲጠጥርብኝ understand ለማድረግ ሲከብደኝ ምናምን አያለሁ። አንዳንዴ ሲደጋግሚ ምናምን ይሆናል እንደዛ የሚሆነው። እና እኔ personally ይሄ የኔ self ስለሆነ ምናልባት ሶፊ ከኔ በጣም against ትሄጃለሽ ብዬ አስባለሁ ከ experience ሳይ፣ ግን ከአዳም አሌክስ አብርሃምን በጣም ወደዋለሁ።
ከአዳም character ኦች አሁን የአዳምም ጠይም አለች አይደል? እዚህ እንትን ላይ ያለች፣ መረቅ ላይ ያለች ያቺ ጠይሟ ልጅ አለች። በጣም የቤቱን ምግብ taste፣ የጥብሱን taste ምናምን የቀየረች ልጅ አለች። Similar ደግሞ የአዳም የአሌክስ አብርሃም አልተዘዋወረችልም ላይ ያለችዋ የአሌክስ ደግሞ ጠይም ሴት አለች። የምትገርም ጠይም ሴት አይደለ? ብዙ በእሷ ጫማ ውስጥ ገብተህ ወጥተህ ምናምን ምናምን የምትሄድ። So የትኛው ነው ይበልጥ ምናምን ብትይ ለእኔ የሚቀለኝ የአሌክስ አብርሃም ሴት ናት። የበዓሉ ግርማ ሉሊት ናት። ጉልበታም ሆና ገፍትራ የምትሄድ ሴት ናት። ፊያሜታ ጋር ስትመጪ ደግሞ በቃ ምን ልበልሽ፣ ከወደደችህ ምንም የምትልላት አይነት ምርጫም ነው እና ቢሆን suggest ምን ታደርጋለህ ብትይኝ እኔም ነገ ልጻፍ ብዬ ብነሳ ላረግ የምችለው ብዬ ሳስብ የኔ taste ይሄ ይመስለኛል።
ምርጫ ነው የሚመስለኝ። ምርጫ
ሶፊ ምናልባት በዚህ በተቃራኒ በጣም የአዳም አድናቂ ነሽ።
እኔ Out of the nowhere ነው። እንዴት ነው፣ በፊት ልጅ ሆኜ ሹክሹክታ ብዬ ትንሽ እንትን ላይ ደብተር ላይ እጽፍ ነበረ እና ብዙ ጊዜ ደግሞ የግጥም ምሽቶች ይዘጋጃሉ። High school እያለሁ፣ elementary, I mean high school እያለሁ እና ያኔ ብዙ ጊዜ ግጥም እጽፋለሁ። ግጥም ስጽፍ እንዴት ነው፣ ግጥሙን የሚያወዳድረው ሰው መጽሐፍት ቤት አለው እና ብዙ መጽሐፎችን ይሰጠኝ ነበር። ሲያነቡማ ያለው የሆነ የዴርቶ ጋዳ ዘመንም የነበረበት አደለ? አዎ፣ መጽሐፍ ሰው አራዳ የሚባለው በእጁ የሆነ ሰው መጽሐፍ ይዞ በተለይ ዴርቶ
ዴርቶ ጋዳ በጣም vibe ካስነሱ መጽሐፎች by the way በጣም ኢትዮጵያ ውስጥ አብዮት ካስነሱ አንዱ መጽሐፍ አንዱ
በቃ ፋራ ትባላለህ እሱን ካላነበብክ። እና ያኔ ብዙ መጽሐፎችን ይዤ ወደ ቤት እገባለሁ። Class አለኝ፣ አነባለሁ እና ለ mother ምን ይላታል፣ ይቺ ልጅ ከአቅሟ በላይ ብዙ መጽሐፍ እያነበበች ነው፣ ኧረ ምናምን ይሄ ኦሾ ምናምን የሚባሉ ቶቶቼ ነው። እና ያኔ ጀምሮ ነበር የማነበው። So ሳላውቀው ነገሩ blend ከኔ ጋር እየተቀራረበ እየተመቸኝ እየወደድኩት፣ ከዛ የራሴንም life እንደዛ መጻፍ ጀመርኩኝ። በቃ የማያቸውን ነገሮች ሹክሹክታ ብዬ ደብተር ላይ መጻፍ ጀመርኩ። ከዛ ምንድነው ተጽዕኖ እያደረገ መጣ። እንዲያውም ማህሌት ላይ ነው ይመስለኛል የተከታታይ የሬዲዮ ድራማ ተሰርቶበታል የአዳም፣ ጠፋኝ እንጂ title ኡ። እና እሱንም ሳይ ደግሞ የበለጠ ሮብ ሮብ ማታ የሚቀርብ የሆነ ድራማ መስታወት አራጋው የሰራችበት መሰለኝ ነበረ እና እሱም ተጽዕኖ አደረገብኝ። አላውቀውም ያኔ አዳምን፣ ግን መጽሐፉ ድንገት ሁለት ሶስት ያኔ የነበሩ መጽሐፎችን ማንበብ፣ ከዛ ደግሞ አቆምና ደግሞ ሌሎች መጽሐፎች ይቀላቀላሉ አይደለ? Completely ደግሞ እወጣለሁ ከሱ ስሜት፣ ግን still አለ። እና እንዴት ነው እንግዲህ እንደ ምርጫና ሱስ እንደሚሆነው ነገር ይመስለኛል። አሁን እንዲህ አይነት መጽሐፎች ሁሉም ሰው ይውደዳቸው ማለት አትችልም፣ አይሆንምም አይደለ? Easily ሙሉጌታ አለባቸው። አሁን የመጡት መጽሐፍ ጸሐፊያን እንዲያውም ወደዛ እየተጠጉ ይመስለኛል። የሆነ የራሳቸውን genre ይፈጥራሉ። ግን የእሱ ተጽዕኖ ብዙ ያለባቸው ሰዎች አሉ ጸሐፊያን። ወደ እነሱ ማዘንበል ጀመርኩ። ሙዚቃዎችንም አሁን እሱ የሚወዳቸው ሙዚቃዎች፣ ከዛ ደግሞ ሙዚቃም ላይ ስታይ ቃላት ላይ፣ ጃዝ ላይ እንደዚህ more ትኩረት ማድረግ፣ ሰው detail የሆኑ ነገሮች ላይ፣ የሰዎች emotional ስሜታቸው ላይ፣ ከዛ ሳይኮሎጂ ላይ እንደዚህ ላይ ትኩረት ሳደርግ more ወደ ምን ተሳብኩኝ? ወደ አዳም ጽሁፎች። እና even ለቀን፣ ለወቅት፣ ለሰዓት እያደረግኩ ነው የማስቀምጣቸው። ከዛ በተረፈ ደግሞ አዳም ምን ሰጠሽ ካላችሁኝ እንድጽፍ አረገኝ። More እንድጽፍ ሲያደርገኝ ግን የራሴን ነገር እንዳወራ፣ አሁን እረሳውና እሱን ራሴ ደግሞ እስቲ የሆነ story ልጻፍ ብዬ አእምሮዬ ውስጥ እኮ ይወርድልኛል። ግልጽ ሆኖ ነው እኮ የሚመጣው። እንትና ከእንትና ጋር እንደዚህ ሆኖ እንደዚህ አይነት story አለ። ግን ስጽፈው ይሄዳል። አላቆም፣ ስጨርስ ነው የማውቀው ራሱ። ወይም ወረቀት ይዤ ቁጭ ልል እችላለሁ። ዝም ብዬ እጽፋለሁ። ከዛ ነገርየው ለእኔ ግልጽ ይሆናል ማለት ከዛ post አድርጓለሁ። የሆነ ሰው understand አድርጎት ያወራዋል ምናምን። ሁሉም ሰው ግን ገብቶት አይደለም።
አንዳንዴ እንልሻለና ለራስሽ
ምንድን ነው አይ ነው እንደዛ ያጋጥማል ብዙ ጊዜ። እና ግን ሁሉም ሰው understand ያደርገዋል ማለት አይደለም። ሰው ምርጫውን ይመስላል። የራሱ የሆነ አጻጻፍ style አለው ወይ አለው፣ የሚናገርበት መንገድ አለው። የራሱ philosophical አንጻር የሚለው አለ አይደለም? የራሱ philosophical thought አለው። እሱን እናከብርለታለን። ከዛ ደግሞ አብዮትን ማስነስቷል ይባላል አይደለ? ያው
ይሄ በተለይ በ contemporary writing ይሄ በሁለት እያንዳንዱ story ሁለት ገጽ አለው የሚለውን፣ ይሄ በአንድ character ውስጥ but different story የተለያየ perspective ማምጣት
ብዙ analysis ሰርቶበታል እና ያ እኔ እንዲያውም ከ structure ኡ ላይ ከመጨነቅ ይልቅ የእሱ ጽሁፍ style ምናምን ከማለት ይልቅ story ውስጥ ነው ሰጥሜ የምገባው። ከዛ ደግሞ story ዎቹን እየረሳው ድጋሚ ያስታውሳል። እንደ አዲስ ነው የምታነበው ማለት ነው። አንዱን መጽሐፍ ድጋሚ እንደ አዲስ እንድታነብ እድል ይሰጠኛል።
አዎ፣ እኔ by the way አንዱ የአዳም ግራ የሚገባኝ ምን እንደሆነ ታውቃለህ? Continuous አይልም። ያወራ ያወራና የሆነ story ይቆማል፣
ተዋል።
ሌላ ሰው
ሌላ ታሪክ ይመጣል። የሆነ ሰዓት story አሁን እሱ እኮ በጣም እንደውም ብዙ የተወራለትም ብዙ ያወዛገበ መጽሐፍ እሱ አንዱ እሱ ይመስለኛል።
እንጀራ የሚለው philosophy እኮ እሱ ነው አይደለ?
ጤፍ ላይ
እስከ ሰማይ የወረደ ፍርፍር።
I think.
እንደዛ አዎ። እንደዚህ ፍርፍር በጣም ጣፈጠኝ። የዛን ሰው በጣም ነበር የምበላው። Like አልገባህም ማለት እንትኑ ላይ ትሪው ላይ የቀሩት መረቆች፣ እያንዳንዱ dot ኦች፣ እንጀራው፣ ከዛ እንትኑ taste ኡ ደግሞ አፍ ውስጥ ሲገባ፣ ከዛ ምን አደርጋለሁ? እየገለበጥኩ መጽሐፉ ላይ ያለውን ፍርፍር አየዋለሁ፣ ከጀርባ እሱን አየዋለሁ። ምን አይነት ሰው ነው፣ የት ነው ያለው እስክል ድረስ ማለት ነው። እና የሆነ ነገር እንድትወድ ያደርግሃል። በቃ ከዛ ደግሞ ዘጋኸው አይደለ? ድጋሚ ስታነበው አዲስ ነው የሚሆንብህ። ሌላ ደግሞ ያንን ነገሩን ወድለታለሁ። ሁሌ አዲስ ነው የሚሆንብኝ ሳነበው። እሱ ነገሩን ወድለታለሁ። እና አሉ ደግሞ ማለት ሁሉም ባይባሉም ትንሽ selective የሆኑ ሰዎች መጽሐፉን ያነቡታል። በዛም ደግሞ more እንዲያውም የሚያጽፋቸው ይመስለኛል። እኔ እንግዲህ ካለኝ experience አዳም ያጽፈኝ ህይወትን በተለየ መንገድ ነው የሚያሳየኝ። በደንብ ህይወትን እንረዳ፣ ኑሮዬን እንድረዳ፣ ከዛ ደግሞ የተረዳሁትን ነገር ደግሞ እንድጽፈው፣ ስጽፈው ደግሞ እንዴት ነው የግድ ሰው ይረዳዋልን ብዬ ሳይሆን አንዳንዴ ለመተንፈስ የሆነ ነገር ተሰምቶ የግድ ሁሉንም post አታደርግም ወይም እንዲያ ስጽፍ የሆነ ሰው ይስማልኝ አይደለ? እስቲ ይስሙልኝ፣ ይሄን ነገር ይዩልኝ፣ ከዛ ምንምም አይበሉ አንብበው ይተዉት ወይ react ያደርጉት ብዬ እጽፋለሁ። አንዳንዴ ሰው የሆነን ነገር ማውጣት አለበት። ውስጥ ከተቀመጠ እኮ የሆነ ነገር ይቀየራል።
For the writer sake ራሱ የሆነ ነው ያለው።
አዎ።
መውጣት አለበት።
እሱም ብዬ አስባለሁ። እና ግን እንደተባለው አብዛኛው ሰው ግልጽ የሆነን story ከዛ ደግሞ አዋስተህ በቃላት ከዛ story ፈጥረህለት emotion እንዲኖር አድርገህ ስትጽፍለት በደንብ ግልጽ ሆኖ ጓደኛ ያደርገዋል። Of course yeah አልተመቸኝም ብትል ደግሞ I can understand፣ እሱንም ደግሞ why የሚለው ይገባኛል። ምንም እኔም እኮ ሁሉም ገብቶኝ አይደለም by the way ሁሉም የእሱ በቃ ግልጽ ሆኖልኝ ምናምን አለ። Still ብዙ ያልገባኝ ነገር አለ። በጣም ደግሞ የምረዳቸውም ደግሞ እንዲህ ሊል ይችላል ብዬ ደግሞ የማስባቸውም ደግሞ ነገሮች አሉ። More ደግሞ እኔ እንድጽፍ ከዛ ከራሴ ህይወት ጋር እንድገናኝ ነው የገፋኝ ሰውየው። እና እሱ ነገር በጣም እና እንደ pioneer በቃ ከጀርባ የእሱ እንትን reflection ካለበት መጽሐፉ የሆነ ነገሩ በቃ ወደ እሱ ተስቧል ወይ ሄዷል።
አይ አሁንም ብዙ ወጣት ጸሐፊያን ወደ እሱ የመሳብ እድላቸው በጣም ሰፊ ነው። Still አሁንም አሁን ያለውን writing ተቆጣጠረው ይመስለኛል ባልሳሳት አይደለ? የብዙዎችን mind የያዘ ያለ በጣም outstanding writer።
አንዳንድ ጊዜ ደግሞ አንዳንድ ሙዚቃዎች፣ አንዳንድ ፊልሞች፣ አንዳንድ መጽሐፎች ዘመናቸውን ይፈልጋሉ። አሁን ዝምታ አልበም ለምሳሌ ቆይቷል ከተለቀቀ እና አሁን ድረስ ብዙ ሙዚቀኞች ዝምታ እኮ አሁን ነው ስለ ዝምታ አልበም ማውራት የጀመርነው። ለምን የተለቀቀ ጊዜ የእንትን አላሱ ለምሳሌ መልክሽ አይበልጥሽም እሱ አሁን አዎ የጌትነት ላይ ይሄ ሙዚቃ ጊዜውን የሚፈልጉ ስራዎች አሉ።
ጌትነት ላይ።
Classic የሆኑ ለምሳሌ የጂጂ አሁን እስካሁን ቆየ አይደለም። የሆነ ሰዓት ደግሞ blow up የሚያደርግ ጂጂ ጂጂ የሚባልበት ጊዜ አለ እና አዳምም አሁን ይወራል ይባላል፣ ግን ደግሞ የሆነ ወቅት ላይ ደግሞ more ፋሽን ደግሞ የሚሆኑ literary work ኦች አሉ እና ከዛ ውስጥ እመድበዋለሁ እሱን።
Of course, of course. ፋሽን ሆኖ ይመጣል።
እና አሉ እንደዚህ ሁሉም የግድ ይውደደው ማለት አይደለም።
አይደለም፣ of course.
የሚወደውም ደግሞ enjoy ያድርገው እና ደግሞ life እንዲህ ሲሆን ጥሩ ነው። Variety ሲኖረው አይደል? ያም ይሄም ያጨቃጭቅ ያስወራ፣ አዳዲስ እንዲያውም genre ኦች ይፈጠሩ፣ ግን ሰው አዳዲስ የሆኑ structure ኦችን ጽሁፍ ላይ ቢመጣ በጣም appreciate
እሺ የሸጋ ወዳጆች፣ አሁንም ውይይታችን አላለቀም። እያወራን ያለነው ስለ ኢትዮጵያ የልብ ወለድ መጽሐፎቻችን ምን ምን ይመስላሉ፣ እዛ ላይ የሚነሱ ደራሲዎቻችን፣ ደራሲ ማን ነው፣ መጽሐፎቻችን እንዴት መሆን አለባቸው፣ መርቀቅ አለበት ወይስ መቅለል አለበት፣ ሰውኛ መሆን አለበት የሚለውን ነገሮች እያነሳን እየተጨዋወትን ነው። አሁንም ወደ ማገባደዱ እየሄድን ነው። በዚሁ አጋጣሚ ግን ሁላችሁም የሸጋ ፖድካስት የሚለውን subscribe በማድረግ ቤተሰብ እንድትሆኑ፣ ቪዲዮቻችን በየጊዜው የምንለቃቸው እንዲደርሳችሁ subscribe ማድረጋችሁ ይበልጥ ለእኛም ለእናንተም ያግዘናል። እንዲሁም ሀሳባችን ከተመቻችሁ like በማድረግ እዚሁ ልቦለድ ላይ ያወራናቸው ወሬዎች ላይ፣ ደራሲዎቻችን ላይ ምንም አይነት ጥያቄ፣ ሀሳብ ካላችሁ ደግሞ በ comment section ኣችሁ ላይ ሀሳባችሁን ልታጋሩን ትችላላችሁ። ወሬያችንን እንቀጥላለን። መልካም ቀን። ሸጋ ፖድካስት፣ ሸጋ ቀን። እሺ፣ እንደ መውጫ አንዳንድ ጥያቄዎች ልጠይቃችሁ ብዬ ነው። I think ከሶፊ ልቀጥልና
እሺ።
እስከ ዛሬ ካነበብሻቸው መጽሐፎች ለእኔ best book ምትይው፣ ለአድማጮቻችንም suggest ልታደርጊ የምትችይው?
በጣም ከባድ ጥያቄ ነው በእውነቱ። ብዙ መጽሐፎች best የምላቸው አሉኝ፣ ግን early ላይ ያው ከአዳም obviously መረቅና የስንብት ቀለማት ይለይብኛል።
አንዱን እንምረጥ ቢባል?
ተው እንጂ ቤኪ። እሺ፣ መረቅ።
መረቅ። ወደ ሳሚ ልምጣ።
እሺ፣ ያው ተቃራኒ ነን በጣም። Actually አዳምን ጀምሬ፣ እቴሜቴ ሎሚሽታን ጀምሬ አቁሜዋለሁ።
አንብብ፣ ይጠቅማል። ሰው ትሆናል
እሺ፣ አነበዋለሁ። I know ስንፍናዬም ሊሆን ይችላል፣ taste ም ሊሆን ይችላል። ግን Plus ያነበብኩበትም ዘመን በጣም ሩቅ ነው።
Taste Yeah, it's okay.
አሁን ባለኝ understanding ም አይደለም ያለ። እንደ መጽሐፍ ግን የእኔ taste more ወደ አሌክስ አብርሃም ይሄዳል። በጣም የምትወደው መጽሐፍ ከተባልኩ እስቲ ከአሌክስ አብርሃም ነው የሚሆነው። ሁለት መጽሐፎች ይመጡብኛል። አንደኛው ራሱ ከዕለታት ግማሽ ቀን ቅድም ያነሳነው እሱ መጽሐፍ አለ። ራሱ ችግር የለውም።
እንትን ብትባልማ ብዙ አለ።
አዎ፣ ሌሎችም እኮ ልጠራ ምርጥ ምናምን ከሌሎችም ደራሲዎች አምጥቼ ያስቀምጣል።
ምርጥ አምስቶች፣ ምርጥ አስሮች ብትባል በጣም ብዙ አሉ።
በጣም አሪፉ ለእኔ አሪፍ የምለው ከሆነ እሱ ነው። ከዕለታት ግማሽ ቀን በጣም ደስ የሚለኝ መጽሐፍ።
Which is good. I think እንዳላችሁት ሁለቱም መጽሐፎች እውነት ለመናገር ይመቹኛል።
ኦሮማይ ልትል ነው።
ግን ከኦሮማይ by the of course እኔ best writer በዓሉ ግርማ ነው። አሁንም ድረስ ለእኔ still አዎ፣ best writer ምለው በዓሉ ግርማን ነው።
Best writer.
ከበዓሉ ግን ከኦሮማይ በላይ by the way ሀዲስን በጣም ወደዋለሁ። ሀዲስ በጣም የሆነ ሰውኛ ይሆንብኛል። በጣም በጣም ከምወዳቸው መጽሐፎቹ እና ሰው ሁሉ እንዲያነበው ከመመክራቸው መጽሐፎቹ አንዱ ሀዲስ ነው። እኔ ይሄ ነው። So ወደ ሁለተኛው ጥያቄ ልግባ።
እሺ።
አሁን ያወራነው best book ኣችንን አይደለም። እንደው ግን the best character ኣችሁ፣ እስከ ዛሬ ካጋጠማችሁ character ኦች እንዲህም አይነት character አለ እንዴ እንድትሉ ያደረጋችሁ unique characterization ያጋጠማችሁ?
ማን ነው? ለእኔ መዝገቡ ግራጫ ቃጭሎች።
ግራጫ ቃጭሎች ላይ እዛው
Yeah. ከዛው አልወጣልኩም ግን I have a lot by the way፣ ግን ተው፣ don't judge.
አይ, which is good by the taste ነው። It's all about taste.
በጣም observer ከሚገባው በላይ፣ ማለት እንዴት ነው ጉብታውን ማለት እስከ ሸመድ እንዴት ነው observer ነው በራሱ፣ በጣም ያያል፣ criticize ያደርጋል። የደረሰበትን የደረሰባቸውን በሁለቱም ጫማ ቆሞ ይተነትናል። ከዛ life ኡን ያወራሃል። አንዳንዴ ትፈርድበታል፣ አንዳንዴ አትፈርድበትም። እንዴት ነው ያበሳጭ ብዙ ስሜቶች አሉት መዝገቡ በራሱ እና በጣም አይረሳኝም። Like በጣም መዝገቡ በጣም it's my best character.
Which is good. ወደ ሳሚ ልመለስ።
እሺ፣ ሁለት character ኦች ደስ ይሉኛል። Main character አይደሉም ሁለቱም። አንደኛው የስብሐት መጽሐፍ ላይ ያለች ሴተኛ አዳሪ character ነች። ላፈቀረችውና ላፈቀራት ወንድ የምትሰጠው gift አላት። ያ ማለት በእኛ ስናስበው እንደወጣ ምናምን ምናምን ከብዙ ሰው ጋር የምታደር ምናምን ሴት ነች እና
ለፍቅረኛዋ በልዩነት ልትሰጠው ምንድን ነው የመጨረሻውን ለህዝብ ሰጥታ
ምንድን ነው ብዙ ጊዜ እንደ ማህበረሰብ የሆነ እንደውም ሰርጎቻችን ላይ እንኳን እኮ ብር አምባር ሰበረ ነው የሚባለው something ሲባል value የተሰጠው የሆነ ከሰውነት አካል የሆነ ቦታ ነው።
የሚገርመኝ ከንፈሯን ነው። ማለት ለሌላ ሰው ለማንም አታስብም፣ ለምትወደው ለዛ ልጅ ግን እንዲስማት የምትፈቅድለት ብቸኛው person እሱ ነው። ሌሎቹ ሊስሟ ቢሞክሩ እንኳን እሺ የማትል ሰው ነች።
እሱ ነው ብር አምባው።
ምክንያቱም ያንን ለሁሉም ቢዝነስ ነው።
ቀይራው፣ አዎ።
የህይወቷን
ውድ ገላዋን ውድ ገላዋን ለሁሉም ሰው
ውድ ነገሯ ነው።
ለሁሉም ሰጣለች።
ከሰጠች
ለእሱ የምትሰጠው ነገር ደግሞ
የግድ ልታስወድደው የምትችለው ሌላ ነገር አላት ማለት ነው አይደለ?
እሱ ሁለተኛ character ደግሞ የአሌክስ አብርሃም መጽሐፍ ላይ አልተዘዋወረችም ላይ ያለ ይሄ የሆነ ሀገር ተሰዶ ያለ አንዲት ካልተሳሳትኩ አረብ ሴት ነች። ካልተሳሳትኩ።
ባለሳሳት እሷም እንደ ተመሳሳይ characterization አላት ልበል። ሴተኛ አዳሪ ነገር ናት።
አዎ፣ ሴተኛ አዳሪ ነገርም ነች። ከዛ የሴተኛ አዳሪ ላይ
ውጣ ሳሚ ከሴተኛ
Point እሷ ነው። Character ኦቹ ግን
ቤኪ, why so serious?
Why so serious?
Why so serious?
ሙሉ character ነው by the way።
አይ of course እሷም character
Why so serious? Yeah, ጆከር
Yeah.
እሷም character እንዳልከው በጣም እውነት ለመናገር
ጆከር character የፊልም
ለሰው ልጅ ይህን ያህል መስዋዕት ይከፈላል እንዴ እስከ
እንዲህ የተናቁ character ኦች ግን ሰብአዊነታቸው ደግሞ ጥልቅ የሆነ አይደለ? እሱ ነገሩን ያሳያል።
እሱ በዛ ምክንያት በጣም ወዳታለሁ።
ሴተኛ አዳሪ፣ ዘበኛ፣ የቤት ሰራተኛ በዚ የዚህን ዓለም ጉድ የተሸከመች ናት ይላል የሆነ መጽሐፍ፣ ሮዛ የሚል መጽሐፍ ላይ ነው
አዎ ሮዛ of course።
ከዛ እሱ
ያ በኃላፊነት አንብቡት።
አራተኛ ሰው ልጨምርልሽ፣ ሹፌሮች፣ የግል ሹፌሮች ብዙ ሚስጥር
በኃላፊነት ያ ሹፌር።
course.
የሚያውቁ፣ የብዙ ሰዎች ሚስጥር የሚያውቁ ከተባለ ዘበኛ፣ የቤት ሰራተኛ፣ ሹፌር፣ ሴተኛ አዳሪ።
ሹፌርና ሴተኛ አዳሪ።
እነኚህ ሰዎች የብዙ ሰውን ማንነት ያውቃሉ።
በጣም ብዙ story።
By the way የአዲስ አበባ ጉዶች፣ ሮዛ ምናምን የሚባሉ መጽሐፎች ደግሞ ያው erotic part ኡን ስለሚበዛ ሰው ብዙ አያወራለትም እንጂ እውነት ለመናገር አሁን ሌቱም አይነጋኝም አይተህ ከሆነ ይሄ practice ኡን ስለሚያጎሉት naturalistic በመሆኑ ሰው ዋናው ነገሩ ላይ focus አያደርግም ነው እንጂ በጣም deep የሆነ real የሚያወሩት story ዎች አላቸው።
ኧረ የሚገራርሙ
Anyways, which is good.
ቤኪ
Character ላይ አዎ እኔ አሁን በሁለት በጣም መወዳቸው character ኦች ተነስተዋል፣ ግን በልዩነት ከዚህ ላነሳ ማረገው ብዬ ሳስብ ቅድም እንዳልኳችሁ ሀዲስ ላይ ራሱ ሀዲስ character ለለውጥ ያለው ትግል፣ ይሄ ማህበረሰብ መምህር ሆኖ የሆነ ሱቅ የምትባል ኢሉባቦር ውስጥ ያለች የሆነች ገጠር ከተማ ላይ ተመድቦ ሄደ አንድ ተራ ሰው እንዴት social change ለማምጣት ማለት ገበሬውን አሳምኖ ባላባቱን አሳምኖ አላል ትምህርት ቤት ውስጥ build ለማድረግ የሆነ ነገር ለውጥ ለማምጣት የሚሄድበትን ጥግ እና ይሄ ለማህበረሰብ ለውጥ ያለውን real እሱ ነገሩ በጣም ይገርመኛል።
ራሱ
እንደ unique ካልከኝ ደግሞ ሉሊት ትገርመኛለች። ማንም ወንድ እኔን ጥሎኝ አይወጣም ብላ ጥሏት ሊወጣውን ያለው ወንድ አስቁማ ጥላ ምትወጣ ማለት ይሄ self እንትኗ በጣም የሚገርም self confidence ዋ፣ self esteem ዋ ምናምን በቃ ይሄ ሲጀምር የባሉ ሴቶች ጎረምሳ ሴቶች ይበዛሉ።
እንደዛ
የሆነ ጠንካራ ናቸው፣ ጉልበታም ናቸው ብዙ ጊዜ እና እነሱ character ኦች በልዩነት አነሳቸዋለሁ ብዬ አስባለሁ። እንደው እንደ ሶስተኛ ጥያቄ ልግባ። እንደ ሶስተኛ ጥያቄ ከመጽሐፍት ርዕስ መጽሐፉና ርዕሱ በጣም ተጣጥሞልኛል የምትሉት፣ ይሄ ርዕስ ይገባዋል ምናምን የምትሉት ካለ።
ከአድማስ ባሻገር።
ከአድማስ ባሻገር ከ story አንጻር።
ራሱ ከዕለታት ግማሽ ቀን።
አንዳንድ ቀኖች አሉ።
አሉ የሆኑ የሆኑ ቀኖች በቃ አሁን እዛ መጽሐፍ ውስጥ ያሉትን ብዙዎቹን story ዎች እያንዳንዱ ሳስባቸው የሆኑ የሆኑ ቀኖች አሉ። በቃ የሆኑ ነገሮች turn ያደረጉባቸው ሙሉ ቀን ላይ እኮ አይደለም፣ የሆነች moment ላይ ነው እነዛ ነገር happen አድርገው turn የሚያደርገው።
Daily routine life ኣቸው ላይ ጤነኞች ናቸው። የሆነች ቀን ግን miraculous
Shift ያደርጋል የሆነ ነገር። So ከቀንም ግማሿ ላይ የሆነ ነገር happen ያደርጋል። በደንብ ይሄድልኛል።
ያልተቀበልናቸው የረሳሁት እንዳለ ጌታ።
ያልተቀበልናቸው
Title ኡ ደግሞ የተጻፈበት ወይ ይላችኋል።
በጣም የዛ ላይ የመንጌን የመንጌን story ታስታውሻለች?
ተቀበልናቸው ይላል።
ጥላሁን።
ይለየዋል።
አዎ፣ ይለየዋል።
ተቀበልናቸው አለ፣ ያል የምትለዋ አለች።
ተቀበልናቸው ያልናቸው ደግሞ አለ። በዚህ እንትኑ title ኡ ያልተቀበልናቸው ይላልና ከዛ shade አድርጎ ተቀበልናቸው ይላል።
ናቸው።
ያልናቸውም ይላል። ተቀበልናቸው ያልናቸው ይላል። በዛው ደግሞ ስታነበው ስታያይዘው እና ከ story ዎቹ ጋር more ያው እሱ እንዲያውም title ኦቹ እና ጽሁፎቹ ብዙ እንትን ከጥቁር ሰማይ ስርም በጣም ጭፍግግ አድርጎ የጨረስኩት መጽሐፍ ነው።
Of course. Of course. በጣም በጣም።
ከጥቁር ሰማይ ስር ሁሉም እንዳለ story ዎቹ በቃ dim የሆኑብኝ የሆነ ሀዘን ሮሯል እና በቃ እስቲ በጣም እንትን ሩህሩህ ለመሆን ስፈልግ አነበዋለሁ ብዬ የሆነ ሰዓት ተውኩት ሁላ። የምሬ ነው። ማታ ቁጭ ብዬ እንቅልፍ ይውሰደኝ ምናምን ብዬ የማነበው መጽሐፍ አይደለም።
እሱ Character ላይ መጨረሻ ላይ just ብሩን ስትቀደው ምናምን ታስታውሳለህ።
Shocked ነው የሚያደርግ። በቃ አልገባህም።
ለልጇ አምስት ለአራቱ የያዘችው እና በጣም real pain ኡ ምናምን ይሰማል አይደል?
አዎ። Pain ነው፣ ጥቁር ነው በቃ በጣም።
እኔ ምን ይገርመኛል መሰለህ፣ ካሉት መጽሐፎች ውስጥ በዚህ ልክ በመጽሐፍ ውስጥ ያለው story በጣም ከርዕሱ ጋር ተናቧል ብዬ ልክ ቲያትር ላይ ድሮ የአንድ ትውፊታዊ ቲያትር ነበረ ስመኝ ስንታየው የሚል፣ main character ዋ ስመኝ ስንታየው ትባላለች እና
ስትመኝ ብዙ ነገር አየች።
ስመኝ ብዙ ነገር አይቻለሁ አይነት ነገር አለ። ይሄ በቲያትሩ ነው። ልክ ወደ ምንድነው መጽሐፉ ላይ ሳመጣው ጠበኛ እውነቶች የሚለው የሜሪ ፈለቀ በጣም ይገርመኛል።
Obviously የእሷ ይጣላሉ።
Story ዎቹ አይተህ ከሆነ real እውነት አላቸው። እውነቶቹ ግን እርስ በርሳቸው
አንተም ትጣላለህ ከሰው ጋር። እኛ ስንቴ ተከራከርንበት።
እንዲህም አለ እንዴ? እውነት ናቸው፣ ግን እነዛ እውነቶች ዝም ብለህ የምትቀበላቸው እውነቶች አለ። ይሄ እየጎረበጠ የምትውጠው ምላጭ እንደመዋጥ ያህል እየታገልህ የሚገባ አይነት እውነቶች አሉ እና ጠበኛ እውነቶች one of the best title with story አይነት ነገር ይሰማኛል እና which is good።
እየመረረ ልክ ነው።
So እኔ ያሉኝ ጥያቄዎች እኚህ ናቸው። እናንተ ጨምራለሁ የምትሉኝ ጥያቄ ካለ?
ጭራሽ ከ topic ኣችን ጋር ባያያዝም ልጠይቃችሁ ግን
እሺ።
የሆነ ትላንት ምናምን የተጠየቅኩትም ጥያቄ ስለሆነ ነው። ከ10 አመት በፊት ላይ እድሉ ቢኖርሽ ብትመለሽ ምን አይነት way ላይ ብትገኝ ትመርጫለሽ? 10 አመት ወደ ኋላ ብትሄጂ።
አሁን እንደሆንኩኝ አውቄ ነው የምመለሰው ወይስ አሁን ያለውን አውቄ ነው ወይስ
ባለሽ አሁን
አሁን ባለሽ knowledge አሁን ባለሽ knowledge 10 ዓመት
የአሁኑን አውቄ ያው ባለኝ knowledge? ኧረ በጣም ብዙ ነገር ነው የምቀይረው። አንተ ምን ሆነሃል ማለት አልገባም።
መጀመሪያ ባረገው የምትይው?
ለገንዘብ ያለኝን አመለካከት በቃ እንትን አደረገው ነበር ማለት አልገባህም። ማለት I know ብር value አጥቷል አይደል? ብዙ ነገር ማለት still አሁን ላይ ለእሱ ያለኝ አመለካከት እኮ እንደዛው ነው። ግን በጣም ይሄ value እንዳለው፣ ነገሮችን በጣም እንደሚቀይር፣ የሆነ ነገር ብታደርግ የሆነ ነገር ማትረፍ እንደምትችል፣ እንደማስተካክለው ምናምን፣ እንደገና ደግሞ በጊዜው የነበሩትን ይሄ እድሎች አሉ አይደል? አሁን አንዳንድ ጊዜ ያለፍናቸው፣ የተውናቸው እና ችላ ያልናቸው፣ ያልነቃንባቸው chance ኦች አሉን። By the way በተለይ አሁን ላይ መቀየር የምንፈልጋቸው ብዙ ነገሮች አሉ። እድሜ ወደኋላ ቢመለስ እና ምናልባት ብዙ shift ማደርግ፣ እኔ እሻላለሁ እዚህ ቦታ የምለውን ነገር ቶሎ መርጥ ነበረ። ከዛ ደግሞ money wise እንዳልኩ ደግሞ ምንን የሆነ ምን ላይ spend ማድረግ፣ actually ያው ያኔ ከ10 አመት በፊት ያው ቤተሰብ ስር ነው የምትሆነው፣ ያን ያህል ብዙም እንትን አታደርግም። ግን ቶሎ ነቅተህ የሆነ የሆነ ነገርን የሆነ ነገር ላይ spend ማድረግ ትችል ነበረ። ከዛ ደግሞ spiritually ያለኝን አሁን ያለኝና ያኔ ያለኝ ነገር አንድ አይደለም እና ይሄ አሁን ከሚነገርን ነገር ሁሉ ከመቀበል ውጪ አትጠይቅም፣ አታነብም፣ ምን አትልም፣ observe አታደርግም፣ engage አታደርግም። ራስን አሜን ብለህ ብቻ ነው የምትለው። እና አሁን ላይ ያለኝን spiritual የሆነ ነገር ያኔ ላይ ቢኖረኝ ኖሮ ብዙ ነገር አረግ ነበር ብዬ አስባለሁ፣ በግል ማለት ነው። እነዚህን ሁለት ነገሮች እቀይራለሁ ብዬ አስባለሁ። ግን እንኳንም ደግሞ እንደዚሁ ሆነ። አንዳንዴ ምንም እምልህ ትርፍ ማለት እንዲህ ሊሆን ተፈልጓል። አንዳንዴ እኔ እንዲያውም predestined ነው ህይወታችን ወይስ free will አለን የሚለው ያጨቃጭቀኛል ሁልጊዜ። ይሄ ጥያቄ ነው። God predestined አድርጓል፣ ቀድሞ ወስኗል ወይስ free will አለን? ከባድ issue ነው። ያው ፍቅር ገንዘብ እንደሚባለው አይነት ክርክር ማለት ነው። ግን እንኳንም ሆነ፣ እንዲህም ሊሆን ነው የሆነው ነገሩ ብዬ አስባለሁ።
የተጻፈው ይሄ ነው በሚለው
በሚለው አዎ፣ አንዳንዴ አመስጋኝ መሆን ጥሩ ነው ብዬ አስባለሁ። እነዚህን ሁለት ነገሮች more አስተካክላለሁ። ቢያንስ ምርጫዬን ወስን ነበር፣ እዚህኛው ከምመርጥ ይሄኛው ብዬ ይዛለሁ። አሁን detail ካልኩኝ ሮሮ ብዙ አለ ታውቃላችሁ፣ ሮሯችን ብዙ ነው እና ይሄን አደርግ ነበር።
ይህን ጥያቄ የ guest ብቻ ላድርገው ወይስ የጥያቄዎች ላድርገው?
ጠይቀው፣ እሱማ መጠየቅ
ብዙ የተለየ ነገር ይኖረኛል ብዬ አላስብም። ግን እንዳልሽው የሆነ አሁን ያለንበት አመለካከቶች ብዙ decision እንድንቀይር ያደርገናል። እንደው ምን ላደርግ እችላለሁ ምናምን ብዬ ሳስብ ብቻ አላውቅም። አሁን ከሀገር ለመውጣት ብዙ እታገል ነበር ብዬ አስባለሁ። በእውነት ማለት በቃ እዚህ ሀገር ላይ መቆየት እንዳለብኝ አላምንም ነበር። አሁን the coming 10 አመት፣ የሚመጡትን 10 አመቶች እንኳን ሳስብ ወደፊት ወደ ኋላ የሄድኩበትን 10 አመት አስቤ ማለት ነው፣ ለውጥ የማላመጣ ሰው ሆኛለሁ ማለት አለ አይደለ? እንደ ስሙ አንድ ትልቅ ዩኒቨርሲቲ ላይ እያስተማርኩ ነው። ቤተሰብ ኃላፊነት አለኝ። ብቻ የምችለውን እያረኩ ያለው ሰው ነኝ። ይሄን ያህል ማረባ አይነት ሆኜ ራሴን አብካክኜ ሳይሆን ምራባ የሚባለው ይሄ influence መፍጠር የሚችል፣ የሆነ ነገር መስራት የሚችል potential እና ቦታ ላይ ቆሜም ምንም እየፈጠርኩ አይነት አይደለም እና value ያለኝ ቦታ መሄድ ብችል ደስ ይለኛል። አንዱ ደግሞ እሱ ከሀገር ውጭ ነው ብዬ አስባለሁ። የምር ቢያንስ ወይ ለማህበረሰቡ value ሊኖረኝ ይገባል፣ ወይ ደግሞ የሰራሁት ነገር እኔን value ሊያደርግ ይገባል።
ቤኪ ከሀገር መውጣት የሚባለውን ሲል ማለት ነው ዛሬ
አይ ውይ ቆይቻለሁ።
አውቃለሁ፣ እንደቆየ አውቃለሁ። ግን በቃ እንዲህ boldly ሲያወራ በቃ ወይ ቤኪ ያኔ እና እሱ አሁን
ብዙ እኔ ይኸውልሽ ለምሳሌ በጣም ማስታውሰው ምን እንደሆነ ታውቂያለሽ? በትንሹ በጣም ማስታውሰው ከዘጠነኛ ክፍል ጀምሮ ባሉኝ መንፈሳዊ team ኦች ውስጥ በምንም ተአምር ስለ ኢትዮጵያ ሳይጸለይ እኔ ያለሁበት ቦታ አይወጣም። በግድም እኔ ርዕስ ሰጥቼም ቢሆን አጸልያለሁ። በጸሎት እኔ ያለሁበት ቦታ ስለ ሀገር ሳይወራ አይውልም።
ላይ
እኔ ያለሁበት ቦታ ማንም ስለ ሀገር እንደፈለገ ሲሰድብ መስማት አልችልም። ሀገር value አላት፣ የሆነ ህልም አለኝ ምናምን። I remember ግቢ ተማሪ እያለሁ የትኛውንም assignment፣ የትኛውንም ፈተና መጨረሻ ላይ God bless Ethiopia ሳልል ሳልጽፍበት አልሰጥም። የትኛውም መምህሬ የኔ መሆኑን የሚያውቀው በዛ ፊርማዬ፣ ረጅም ዘመን ፊርማዬ God bless Ethiopia ነው። Diary ሲጽፍ always diary መጨረሻ ላይ እግዚአብሔር ኢትዮጵያን ይባርክ ሳልል አልጨርስም ምናምን። Still documented የሆኑ ፋይሎችን እየነገርኩ ነው። እና አሁን እስካልከኝ በዚህ ልክ ሀገር ትፍረስ ማለት እንደው ድፍረቱ የለኝም፣ እንድትፈርስም ፍላጎት የለኝም እውነት ለመናገር። ግን እኔ ግን አሁን ከሀገር በላይ ቤተሰብ አለኝ። ከትልቁ ይሄ ከ100 ሚሊዮን ህዝቡ በላይ እኔ ለሀገር መጥቀም የምችለው እኔ ራሴን መጥቀም ስችል ነው። ሀገር መልማት የምችለው በረከት ራሱን ኪሱን ማልማት ሲችል ነው። በቃ አሁን እኔ ላይ invest ማድረግ ያ እድል ያመለጠኝ ይመስለኛል። ይሄ ሀገር ማቅናት፣ ማህበረሰብ ማንቃት ምናምን ምናምን የሚባለውን እታች ያሉት ይሞክሩት። ግን we are እኔ we are not we are just I'm give up on that። አሁን ቤተሰቤን ማኖር፣ ራሴን ማሻሻል፣ ራሴን ማብቃት ላይ ነው። ለዛ ነው አሁን ከሀገር መውጣት ብዬ ሳወራ እኔ ወጥቼ ለቤተሰቦቼ ዶላር ብልክ ሀገር አቀናለሁ ብዬ አምናለሁ። እዚህ ሆኜ እውቀቴን ከማካፈል፣ እዚህ ሆኜ ተማሪዎችን ከማብቃት ለሀገር value የሚሰጠው ቤተሰቦቼ እንዳይራቡ፣ እንዲለብሱ፣ እንዲጠጡ ማድረግ ይበልጥ ለሀገር contribute እንዳደረግ ያደርጋል ብዬ እስከማምን ደርሻለሁ።
ያከራክራል።
ይሄ በጣም ልክ ያልሆነ thought ሊመስል ይችላል። ምናልባት debatable ም ሊሆን አዎ፣ አሁንም እንደ ሸጋ ፖድካስት ሳይሆን እንደ በረከት
Respect.
በዚህ ልክ የኔ መምህርነት የኔ እዚህ ጋር የምለው ነገር ይበልጥ የሚሰጠው depth ይልቅ አንድ ሰው፣ አንድ ኢትዮጵያዊ ውጭ አሜሪካ ወጥቶ 10 ዶላርም ለቤተሰቡ የሚልከው ይበልጥ value ያለበት ሀገር ላይ ነኝ። በቃ ማለት ድሀ ሀገር ነን። ድሀ ሀገር ላይ ደግሞ ትልቁ ቁም ነገር እውቀት አይደለም። ድሀ ሀገር ላይ ትልቁ ቁም ነገር ሆድ መሙላት ነው። ሆድ መሙላት ሲቻል ነው ማሰብ፣ ማመዛዘን፣ ማንበብ ምናምን እንችለው ብዬ አስባለሁ። እና ምናልባት እድል ቢሰጠኝ ወደኋላ 10 አመት ወደኋላ ብሄድ አንዱ
ፓስፖርት ታወጣለህ።
Of course.
That's what
አሁን ግን እየኖርን ነው።
አሁንማ ይመስገን። ምንድን የምትሽኮረ አንተ ነህ ተረኛ ተናገር።
እሺ፣ አንደኛው ቤኪን share አደርገዋለሁ። ከሀገር መውጣት የሚለው በጣም share ማድረግ በፊት ላይ እንጃ፣ በፊት ላይ የሄዱ ጓደኞች እኮ አሉኝ በ scholarship በምንም በምንም።
አታስበውም
ግን አላስበውም።
ወይ እኔ እቃወማቸው ነበረ፣ by the way ብዙዎቹን እቃወማቸው
This much
ተመሳሳይ
ጓደኞቼ።
አንተ
መጀመሪያ እንደ ሀገር ላይ ለፍታችኋል፣ ሞክራችኋል ምናምን ነበረ እና I was wrong.
አንድ እሱ፣ ሁለተኛ ግን እንደ እኔ እንደ ለሌላው ይሄ ይጠቅማል እያልኩ ሳይሆን ከ 12 በኋላ ትምህርት አልማርም ነበር። ሙያ ነበር መማር፣ ማርያም፣ ሙያዎች እማር የነበረው እሱ ነው። ከ 12 በኋላ ግቢ ገብቼ ዩኒቨርሲቲ ምናምን አልቀጥልም ነበር። 10 አመት ወደ ኋላ የመመለስ እድሉን ባገኝ totally አቆመዋለሁ። ምናልባት 10 አመት ገብቻለሁ። አዎ ገብቻለሁ። 2017 ነን። አዎ 2007።
ከግቢ ጀምሮ ነው።
አዎ 2007 አይደል ግቢ የገባሁት? እሺ ብቻ ይሄ ወደ ኋላ መመለስ በሚለው ከሆነ ትምህርት አይጠቅምም አይደለም point፣ ግን ለእኔ personally ብዙ ነገሮች እኔ በመማሬ ደሞዝተኛ ነው የሆንኩት።
Life ምርጫ ይሆን ነበር።
ሙያ ብማር ደሞዝተኛ አይደለም የምሆነው።
Creative
Actually የሆኑ ብዙ ነገሮችን ራሴ እየሰራሁ ምናምን ምናምን ብዙ ነገሮች ተቀጥረሽም ቢሆን ብዙ ቦታ የመስራት chance ኡ ምንም ብቻ ሙያ በራሱ different ሙያዎችን፣ አንድ specific ሙያ ማለት ነው፣ ብዙ ሙያዎችን ነበር መማር፣ እንደዛ አረግ ነበር።
አልረፈደም ግን።
አሁን እችላለሁ ግን
You are too young.
ያው የስራ ኃላፊነት ላይ ስለሆነ
እሱ
የሆኑ ጫናዎች ይኖሩብሻል።
አለ አዎ።
እሱ በጣም በፊት ቢሆን ለምሳሌ ቤተሰብ ላይ ነሽ፣ ሞራልም አለ።
ሞራልም አለ በእርግጥ።
አይ ቤተሰብም ላይ ነሽ።
የሚደግፍሽም አለ።
አዎ።
በቃ 12 ን እንደምንም ብለሽ ብትወድቂ እንደምንም ብሎ መታለፍ ነው።
መውደቅ በጣም አሁን
አሁን መታለፍ ነው። እንግዲህ ያን ያለፍኩበትን ሳስብ እንደምንም ብዬ ብወድቅ በቃ መልስ ያልሆነውን መምረጥ እኮ ነው አይደል? እንደዛ አድርጌ ብወድቅና ሙያዎች ተምሬ ቢሆን እውነት እሱ ይሻለኝ ነበር ብዬ አስባለሁ።
አንተ ደግሞ ጎበዝ ነህ detail ኦች ላይ፣ የሆነ ነገር stick ማድረግ ላይ እና more እንትን ይላል ብዬ አስባለሁ። ግን እንኳንም ደግሞ እንደዚህ
አዎ ብቻ አይ after all ባለኝ ነገር እኮ
እንዳልሽው የተጻፈልን ላይ ተገኝተን ሊሆን ይችላል
እሱ ያከራክራል ግን ይችላል።
ይችላል።
አይደለ?
አዎ
እንጂ እንዳልከው የምንቆጭባቸው ብዙ ነገሮች አሉ።
እኩል ቀን ኑሮን እኔ ጓደኛዬ የወደቀበት reason አንዳንዴ የተጻፈ ነው እንድል ሊያስብለኝም ይችላል።
After all አንዳንዴ አይ by the way ያው የእኛም somehow ስንፍናም እንደተጠበቀ ይሁን። ለምን መሰለህ?
አዎ።
ዲግሪ መማራችን ብቻ በራሱ ስህተት ላይሆን ይችላል አይደለ? እየተማርን በ side ሌላ ነገር አለመሞከር፣ ትምህርት ብቻ ምናምን
እሱ እንትንም
Culture ኣችን ነው by the way
ምናምን culture አስተዳደጋችን
ነው አስተዳደጋችን ስለሆነ ነው።
culture ኣችን አስተዳደግ ነው።
እሱም ስለሆነ ነው እንጂ መማር በራሱ negative ሆኖ አይደለም።
ሆኖ አይደለም።
አይ እንደዛ አይደለም። የኔም point እኮ መማር negative ነው እያልኩ አይደለም ብዬዋለሁ። አትማሩ or ትምህርት አይጠቅምም ሳይሆን እኔ ግን ብሆን በእኔ ቦታ ነው አሁን እንደ እኔ እንደ ሳሙኤል ከሆነ ግን እዛ ጋ ሄጄ 12 ላይ stop አደረግና ሙያም እኮ የሙያም እኮ ትምህርቶች ናቸው።
Of course ትምህርቶች ናቸው።
ሙያም ቢሆን ተምረሽው ነው፣
እንደውም አዋጭ ትምህርት ነው። አዎ።
ከመሬት አታመጪውም። ቅድም ገንዘብ ያልሽው value ን እያሰብኩ ስለነበረ ነው።
ስለ ገንዘብ አለ።
ከገንዘብ ጋር አሁን ላይ ገንዘብ የሚለውን point ነው የማስበው።
ያው father ምን ይላል? ብር በ20 አመት ልብ በ40 አመት ደጋግሞ ይላል።
ልብ በ40 ዓመት።
እና አንዱ ወደኋላ ብንመለስ አሁን ባለን ልብ አይደል ብሩን ነው ማምጣት ባለ ልቡ
አዎ።
አዎ አዎ
አለ ብሩን የሌለው ስለዚህ ብሩን ለማምጣት
አይገናኝልህም። የለም የሆነ ሰዓት የሆነ ነገር የምታገኘውን የሆነ ሰዓት ያንን ነገር አታገኘውም።
አዎ
ግን ያን ቢገጣጠም ደግሞ more አሪፍ ነበር
አታገኝም። አዎ
of course
አይደል? አይገጣጠምም። ግን ብልጥ መሆን አንዳንድ ጊዜ ቶሎ መንቃት ጥሩ ነው። አሁን ለቀጣዩ generation፣ ለልጆቻችን፣ ለጓደኞቻችን፣ ለአካባቢው
ይኸው ብር ላይ ስሩ ብር ላይ ስሩ እያልን ነው።
እድልም አልተሰጠንም። After all እኛ ስናድግ
የእኛም አስተዳደጋችንም
አስተዳደግም
አስተዳደጋችን
አሁን ይሄ 90s batch
family
children
ነናል by default። ይሄ 90s ደግሞ በቃ ትምህርት value ነበረ።
ትማራለህ፣ ዩኒቨርሲቲ ትገባለህ፣ ትመረቃለህ፣ የሆነ ስራ ትይዛለህ፣ ታገባለህ።
በቃ
ህይወት እንደዛ ያቺ ባጥር ያቺ አጥር ናት።
ትወልዳለህ ሃሌሉያ አይነት ነገር ነው። እና anyways
ጥያቄያችንን ጨርሰናል። እንግዲህ
ጨርሰናል።
እናመሰግናለን።
የሸጋ ቤተሰቦች so ዛሬ በዛሬው ርዕሰ ጉዳያችን ላይ የነበረን በተለይ ደግሞ በኢትዮጵያ የስነ ጽሁፍ ታሪክ ውስጥ የነበሩ አሻራቸውን ያሳረፉ ትልልቅ ደራሲያን እና ስራዎቻቸው እንዲሁም የመጽሐፍ ምርጫዎቻችን አይደለ እና መጽሐፍ እንዴት መሆን አለበት፣ ደራሲ ምን መምሰል አለበት፣ ሁሉም ደራሲ ነው ወይ፣ በተለያዩ ርዕሶች ላይ ብቻ በኢትዮጵያ ስነ ጽሁፍ ላይ በተለይም ደግሞ ትንሽ በአማርኛ የስነ ጽሁፍ ላይ ሰፋ አድርገን ለማውራት ወደናል።
ከፍተሃል
So ሀሳብ አስተያየቶቻችሁን በ comment section ላይ በደንብ በደንብ በእርግጠኝነት እኛ ካወራናቸው ሀሳቦች ባሻገር እናንተ ጋር ብዙ ሀሳቦች ይኖራሉ እና በ comment section ኣችን ላይ ሀሳባችሁን አጋሩን። እንዲሁም ሀሳባችን ከወደዳችሁ ደግሞ like በማድረግ ድጋፋችሁን አብሮነታችሁን እንድታሳዩን እንወዳለን። ከሁሉም ከሁሉም ግን ይሄና ሌሎች ከዚህ የሰራናቸውም ከዚህ በኋላ የምንሰራቸው የተለያዩ ቪዲዮዎች እንዲደርሷችሁ ሸጋ ፖድካስት የሚለውን subscribe በማድረግ የሸጋ ቤተሰብ አለ የሸጋ ቤተሰብ አባል ወይም የቤተሰብ እንድትሆኑ፣ ሸጋ ቅዳሜያችሁን ከኛ ጋር ቆንጆ ጊዜ እንድታሳልፉ እየጋበዝን የዛሬውን እንግዳችንን
በክብር
የዛሬዋን
የዛሬዋን እንግዳችንን ሶፊን በእውነቱ በጣም በብዙ ከዚህ በፊትም የተለያዩ ስራዎች አብረን ነበርን። ዛሬ እንግዳችን እንድትሆን የሚያደርግናት በልዩነት በተለይ በአዳም መጽሐፎች ላይ ያላት reflection፣ በ social media ላይ በምታጋራቸው ነገሮች ደግሞ የሆነ unique በተለይ writer ኦች ላይ፣ ልቦለዶች ላይ ምናምን ያለሽ reflection ልናወራ ዛሬ ጋብዘናል በሚል ነው። እና እንደተለመደው ደግሞ እኔና ሳሚ ያው ዘወትር አለን።
አለ።
So በመቀመጫችን ላይ ነን። Next አንድ special session ይኖረናል ብዬ አስባለሁ። ይሄኛውን season ኣችንን እያጠናቀቅን ነው። So ወደ ሁለተኛው season ስንሄድ ደግሞ በአዲስ approach፣ በአዲስ environment አዎ ድጋሚ እንገናኛለን ብለን እናስባለን።
environment።
ከዛ በፊት ግን አንድ special session ከእናንተ ጋር ይኖረናል። እንግዳይን በዚሁ ልሰናበት። ሸጋ ፖድካስት፣ ሸጋ
ቅዳሜ።